ልጅ ስለሆንኩኝ follow አድርጉን በሉ። አንደኛ ዋሽታችሁን follow አትደረጉ። እኔ ኪዳነ ምሕረትን ሙስሊም ሆኖ የተዋህዶ ልጅ account ይዘጋ የሚል የቴሌግራም link ካለ የዋትሳፕ ላኩልኝ፣ አታመጡም። የእኛን ግን አመጣላችኋለሁ። የተዋህዶ ልጆች ሆናችሁ even የተዋህዶ የምታዘጉ እች ሀቅ ናት። እች ሀቅ ናት። ዜድ ትዝ ይልሻል? የሆነ ጊዜ አንድ ሙስሊም ቤተ ክርስቲያን ውስጥ የቀብር ሄዶ አያውቅምና ከነ ጫማው ገባ። ቲክቶኩ ተገለበጠ። አንቺ ሰላም ሰላም፣ የተዋህዶ ልጆች እንዴት ናችሁ? ተደፍረናል ይሉሻል። መቶ ልጋጋ አንድ ሌላ እምነት ተከታይ ሳያውቅ ከነ ጫማው ገብቶ ማለት ነው። ሰላም ሰላም፣ ተደፍረናል። የደፈረ ቄስ ከቤተ ክርስቲያን አውጣ። እኔ የውላችሁ እዚህ ቲክቶክ ላይ እንድትወዱኝ ብዬ የምቀይራት ባህሪ የምቀይራት ጸባይ የለችኝም። ነጯን ነው የምነግራችሁ። አንቺ ደግሞ እየበላሽ mute ነሽ። እንዴት አህዛብ ከነጫኔ mute አድርጌሽ ነው። አህዛብ እንዴት ከነጫማቸው ይገባል ነው የምትሏት። በጠዋት ተነስታችሁ ምናምን ሩዋንዳ okay። ትዝ ይልሻል። አንዲት ፕሮቴስታንት ደግሞ ቤተ ክርስቲያኑ ዘመረች ብለው ትሰቀል ትወገር እግዚኦ አጀንዳ አድርጋችሁ ተደፍረናል። አቤት የዛን ሰዓትም አንዲት ልጅ የሰራሻት view still ህሊና ውስጥ
ገለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ሁላችን በየቤታችን ነን። አንድ ቁጥር የምትጽፈው ወንድሜ፣ ሁላችንም በየቤታችን ያለ ነው እኮ፣ guest አይደለም። አንድ ቁጥር ሀሳብ እግሬን እጠቢኝ ብሎ በእውነት እግዚአብሔር ይቅር ይበለው። ይህ እርግጠኛ ነኝ ይሄ ሰይጣን መንፈስ አለበት። እመኑኝ እመኑኝ፣ የሰይጣን መንፈስ አለበት ይሄ ሰውዬ። እንዴት ይደፍራል? ልጅም ወልዳለታለች።
ስለዚህ እዚህ ላይ መታችሁ ሰላም ሰላም፣ እንዴት ናችሁ? ዛሬ አባታችን አቡነ ሀራ ነው። ዛሬ አባታችን ቅዱስ ሚካኤል ነው። ዛሬ አባት ሄደ ልክስክስ ወራዳ የማታውቀውን መልአክ ከመጥራትህ በፊት የምታውቃት እማሆይ ተደፍራለች፣ ፍትህ ጠይቅላት። እኔ አልፋታችሁም። እመብርሃንን አጀንዳዬ እናንተ ናችሁ። አጀንዳዬ ሄቨንና እማሆይ ናቸው። ተግባባን።
አልሰማሁም፣ ማርያምን አልሰማሁም።
ህፃኗ ቁጭ አንተን ነው የምትመስለው። አንቱ ቅሌታም፣ እርሶ ወራዳ፣ እርሶ እኮ እኔ ደውዬሎት እኮ አሳብድሻለሁ በፎቶሽ ብሎኛል። እርሶ እስቲ ኑና እርሶ ወንድ ኖት፣ እርሶ ያሳብዱኛል። አንቱ ልክስክስ ማለት ነው። እንደ እርሶ አይነት መስቀልና በአንድ እጁ እንትን ይዞ ነው እኛን እያዋረደ ያለው። ገባሁት። እርሶን የሚደግፍ ጥቂት ነው። አንቱ ቆሻሻ አፈር ብሉና እድሜቱ ይጠርና እርሶ ማህበረሰብ በሰጡት ምእመን በሰጡት ገንዘብ ጠግበው መጥተው ጭራሽ ጠበቃ እየገዙ ሰውን ለማስገደል የሚሄዱ እርኩስ ኖት እያልኮት ነው። ምናምን ምንም አባቶት አያመጡም። ፎቶዬንም የክርስትና ስሜንም ሰጡታሉ። አንቱ ወራዳ እያልኮት ነው። Okay።
በጣም ይገርማል በእውነት።
ልጆት ራሶትን ነው የምትመስለው። ጥርሷ ራሶትን ነው የሚመስለው። ጥርሷ ራሶትን ነው የሚመስለው። አፍንጫዋ ራሶትን ነው የሚመስለው። አፏ ሁሉ ነገሯን ራሶትን ነው የምትመስለው እያልኩት ነው። እርሶ ወልደዋል። ልጆትን አምነው ተቀበሉ። እማሆይን አያሳድዱ ነው። አልፈልግም አለ። ዲኤንኤን አልመረመርም አለ። የፍርድ ቤት የሁሉም ትዕዛዝ ወጥቶበት አልመረመርም አልመረመርም አሉ። እኚህ ቅሌታም ቆባችን
እንዲያውም ልጅ መምጣቱ ጥሩ ነው። ለምን ብትይ ዲኤንኤ አለ። አሁን ዝም ብላ ተደፍራ ቢሆን
አልፈልግም አሉ። እቺ ደግሞ ምንድን ነው የምትደናቆረው? ዲኤንኤ እኮ
እሱማ መንግስት በግድ ነው እንዴ?
አልፈልግም አለ መንግስት።
እና በግድ ነው፣ መንግስት በግድ ይዘዋል። አልፈልግም ካለ
እኮ በግድ ሆነ ህዝቡ ከጎኗ መሆናል። በቤተ ክርስቲያን ብር ጠበቃዎች እየገዛ ፖሊሶች እያሳደዳ ነው። ደሀ ኢትዮጵያ ውስጥ መች ተከብሮ ያውቃል? እያልናችሁ ነው። እርሶ ልጆት የራስዎት ናት። አንቱ ቅሌታም ልጆትን አምነው ተቀብለው እማሆይን ከማሳደድ ይቆጠቡ። ከቅድስት ቤተ ክርስቲያን ቅጥር ውስጥ ውጪ ይውጡ። ቆቦትን አውልቀው ፎቶ ላኩልን፣ እሱን እንርገጥ።
ይሄንን የተቀደሰ ልብስ ለብሰው እንዴት እንርገጦት ነው? ቅዱስ ገብርኤል በሰይፉ ይርገጦት። እናንቱ ወራዳ።
ቲክቶክ ይጠቀማሉ። አሁን ቲክቶክ ይጠቀማሉ።
እሳቸው ውዥንብሮች ንገሯቸው። እኔን አያሳብዱኝም። እኔ ደውዬላቸው ዜድ በፎቶ ሻሉ ብን ነው ማድረግሻሉ። ይህኝ ወራዳ ናቸው። እኔ ያለ እንትናቸው ፎቶ አጣሁኝ እኮ፣ እንዴት አድርጌ አሁን ይሄን አልዘቀዝቀው።
ይሄማ ተዘቀዝቅም የክብር እንትና የለበሱት ከባድ ነው። አክዲ እርግጠኛ ነኝ ይሄ መጥፎ የሰይጣን እንትን ነው። ይሄ የሆነ ይሄ ይዋረሳሉ። ከዛ ይሄ እንትኑ መጥፎ መጥፎ ነገር ያሳስባቸዋል መንፈሱ። ከባድ ነው እንጂ አሁን እንዴት ነው? ለዛም መሎክሴ የሞለከሰች እኮ ከባድ እኮ ነው። ትልቅ ኃጢአት እኮ ነው guys። ኦርቶዶክስ በጣም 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 በአንዳንድ ሰዎች በጣም እየቆሸሸች ኦርቶዶክስ ወደታች እየሄደች ነው ያለች ኦርቶዶክስ። ውይ ውይ ልጅቷ እች ናት የእኔ ቆንጆ እች ናት ልጅቷ። ቁጭ እሳቸውን ነው የምትመስለው ልጅቷ ቁጭ እሳቸውን። አይገርምም? ይኸው አፍንጫዋ እሳቸውን አሁን ባየሁት ፎቶ ነው።
ነገር ተበላሸ ትላለህ እንግዲህ። አይ ኢትዮጵያ።
አዎ ከህፃኗ ጋር መመሳሰላቸው አይገርምም? አሁን እኮ ትልቅ ማስረጃ እኮ ተገኘ። አሁን ልጅ ባይኖር ዝም ብላ ተደፍራ ቢሆን ማስረጃ የለም። አሁን ግን ልጅ ስላለች ማስረጃ መደፈራቸው በቃ በልጇ ማስረጃ አለ፣ ዲኤንኤ አለ።
አይ ኢትዮጵያ፣ አይ ኢትዮጵያ፣ የሃይማኖት ሀገር የምትባይ ሆነሽ ቀረሽ።
ምንም ኧረ እሱማ ያስፈልገዋል እንዴ! በመልክማ መሄድ እንዳትሄዱ ግዴታ ዲኤንኤ ያስፈልጋል። አንድ ሰው አባቱን ለማወቅ ግዴታ ዲኤንኤ ነው የሚያስፈልገው። ኧረ መሲ ተጠንቀቂ ደግሞ እንዳያሳብዱሽ ጌታዬ። ደፍተራ ከሆነ አብደሽ እንደ ራቁትሽ እንዳትሄጂ። አዎ መጠንቀቅ አለብሽ። ይበቀላል እኮ በቀል ስማችንን እየጠፋ እያሉ ይበቀላሉ። አዎ ኮፒ ናት ልጅቷማ። የቅድሟ ናት ሴትዮዋ። እስኪ የሴትዮዋ አድርጊልን። በጣም ነው የምታሳዝነው ምስኪን። ዓለም በቃኝ ብላ ሄዳ ጭራሽ እዛ እንደ ሰይጣን ገጠማት። ጌታ ሆይ ይቅር ይበላቸው። እግዚአብሔር ሆይ ሚስማር አዝንብ ኢትዮጵያ ውስጥ ሚስማር መዝነብ አለበት። ኢትዮጵያ ውስጥ ጉድ ያመጡበት። ከዚህ በላይ ሌላ ኃጢአት ሳይመጣ ኢትዮጵያ ሚስማር መዝነብ አለበት። በቃ ምንም ነው በቃ ህዝቡ ጥሩ ጥሩ ሰው እየተወ ለኃጢአተኛ በሚስማር ጭንቅላቱ ይበላል። እግዚአብሔር ከኔ ጀምሮ ኃጢአተኛ ከሆንኩኝ ይምታኝ፣ ንጹሑ ግን ይቀመጥ። እውነት ነው የምላቸው። በጣም ከባድ ነው። ስትደፈር ቆባን አውልቃን የጠፋችው በእውነት እውነቷ ነዋ እንዴ! ዓለም በቃኝ ብላ ደግሞ ወጣት ናት የኔ ቆንጆ ምስኪን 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 የኔ ማር። ይሄው አንቺ ዓለም በቃኝ ስትይ ሰይጣን ጠበቀሽ እዛ ውስጥ የበግ ለምድ ለብሰው ይመጣሉ ብሏል እኮ እግዚአብሔር እኮ መጽሐፍ ቅዱስ ላይ የበግ ለምድ ለብሰው እኮ እዛ ውስጥ ላይ እኮ አሉ። በግ መስለው ለምድ ግን የለበሱት ለምድ ነው። አያችሁ ዓለምን እንትን ብለው ደግሞ ይሄው እዛ እንትን ቦታ ደግሞ ለምድ ለብሰው ገባ። በጣም ያሳዝናል። በእውነት በጣም ያሳዝናል። እንግዲህ ዓለም በቃኝ ብላ የመነነች ሴት የደፈረ ይሄ እርግጠኛ ነኝ ሰይጣን ነው። ይሄ በአንገቱ መቆረጥ ነበረበት ከተቻለ። እግዚአብሔር ይገስጸው። ዝም በይ አይባልም። ጠንቋይ ነይ ውጭ ነጭ አይባልም። ተባለች ሂጂ ወደዛ። ምን ትመስላለች? ሲጀመር አንቺ ተላላኪ ነሽ ሰይጣን።
እንደዚህ አይነት ሰይጣኖች እናንተ ናቸው። አንዳንድ ሰይጣን አይባልም። የዚች ህይወቷ ለአንቺ አይባልም ለምትባለው ንፍጥ አምለጋጋ ጠንቋይ አኪድ አንቺ ጠንቋይ ነሽ አስለን ናይዳ አይባልም። እንዴት ነው አይባለው? እና እንዴ ኦርቶዶክስ እኮ አሁን በዚህ ሰዓት እኮ በአንዳንድ ቆሻሾች እኮ እየወረደች እኮ ነው ያለችው። ኃጢአትና የዝሙት ቦታ እኮ አድርገዋታል እኮ። እዛ ውስጥ ያሉት የሚሰራው ጉድ ኦርቶዶክስ ውስጥ እኮ ስንት ጉድ እኮ ነው ያለው። ስንት ጉድ እንዴ! እዛ ውስጥ ሆኖ ነው ሰውን የሚያሳብዱት። እዛ ውስጥ ሆኖ ነው ጥንቁልና የሚሰሩት። እዛ ውስጥ ሆኖ ነው ብዙ ነገር የሚሰሩት።
ዜድ እኔ
እንደዛ መጥፎ ነገር እየሰሩ ቀን ቀን ደግሞ ይጸልያሉ፣ ቅዳሴ ያቀርባሉ።
ዜድ እሰማሻለሁ።
አማሬ ትሰምኛለች።
ይኸውልሽ ልንገርሽ፣ ቅድስት ቤተክርስቲያን አትቆሽሽም። በመሰረቱ ኦርቶዶክስ ተዋህዶ እንደ በረዶ ነጭ ናት። የቆሸሹት እናንተ ነጠላ ለባሾች፣ እዚህ ቲክቶክ ላይ ያላችሁ እናንተ አስመሳዮች፣ እናንተም ብሎ የቤተ ክርስቲያን ልጅ ናውጣና አውግዝ። ይሄን ካላወግዝ ፕሮቴስታንቶችን ሙስሊሞችን የመተቸት ሞራል የለህም እያልኩት ነው። ይሄ ችግር የተፈጠረው ሙስሊሞች ጋር ቢሆን ይሄን እርምጃ ተወስዶበታል። በሃይማኖታቸው አይደራደሩማ። ይሄኔ ይሄ እርኩስ ቄስ ሼክ ቢሆን ኖሮ ይሄኔ የት በደረሰ፣ ቆሞም አይሄድም ነበር። ምክንያቱም አያስመስሉም ሙስሊሞች። እኔ ሲያስመስሉ አይቻቸው አላውቅም በእምነታቸው። እናንተ እዚህ ቲክቶክ ላይ ያላችሁ አስመሳዮች ግን ውጡና ይሄንን ነገር አውግዙ፣ ውጡና ይሄንን ነገር አውግዙ። ስማችሁ ይሄ የማርያም ልጅ የኪዳ እኔ ጋር መታችሁም ጨዋ ጨዋ እንዳትጫወቱ ልክስክሶች፣ እንደ ስማችሁ ንጹህ ሰው ሁኑ መጀመሪያ። Okay፣ ይሄንን ነገር ያደረገው ሼህ ቢሆን ሰላም ሰላም የተዋህዶ ልጅ በጣም ይገርሟቸዋል። እነዚህ ከሃዲያኖች ሙስሊሞች በዚህ ደረጃ ቤተክርስቲያን ቅጥር ውስጥ ገብተው የማይሆን ደፈሩ ትሉ ነበር። ፕሮቴስታንትስ።